ሰላም ሰላም፣ የተወደዳችሁ ወገኖች እንደምን አላችሁ? የጌታ ጸጋና ሰላም ይብዛላችሁ። እንግዲህ ሰሞኑን በተከታታይ ነው መልእክቶችን፣ ትምህርቶችን እያቀረብኩኝ ያለሁት በኦርቶዶክስም ዙሪያ እንደገና በወንጌላውያን አማኞችም ዙሪያ እሰራለሁ። እግዚአብሔር አምላክ ስሙ ይባረክ። ዛሬ የማቀርብላችሁ ሀሳብ ከዚህ በፊት ተናግሬበታለሁ። በመጋቤ ሐዲስ እሸቱ አለማየሁና በርዕሰ ሊቃውንት አባ ገብረ ኪዳን ይባላሉ። በእነሱ ዙሪያ አንድ ቪዲዮ ሰርቼ ነበረ። ያም ቪዲዮ ምንድን ነው? እነሱ ያሉት የሰዎች እግር እጣቢ ቢረጭ በህሙማን ላይ ህሙማን ይፈወሳሉ ብለው ነው የተናገሩት። እንደውም እኛ አባ ገብረ ኪዳን ያንን እጣቢ ውሃ ብትጠጡት በረከት ይሆናል፣ ሊደፋ አይገባም በምንም መልኩ እና ጠጡት ብለው ነው አበረታተው ሰዎች እንዲጠጡት ያስተማሩት። የሐዋርያት የክርስቶስ ኢየሱስ ምሳሌ ነው እያሉ ተናግረዋል። መጋቤ ሐዲስ እሸቱ የተባሉት ደግሞ ያው ሽፍቶች ወደ አንድ ባለጸጎች ቤት መጥተው በእንግድነት መልክ የመነኮስ ልብስ ለብሰው 11 ሽፍቶች፣ ከዛ በኋላ እነዛ በእንግድነት ተቀብለዋቸው እግራቸውን አጥበው የታመመ ልጅ ነበራቸውና ሲረጩት አፈፍ ብሎ ተነሳ። ኧረ እኛ እኮ መነኮሳት አይደለንም ሽፍቶች ነን፣ በመነኮሳት ልብስ ነው ተሸፍነን ልንሰርቃችሁ የመጣ ነው እና በእኛ ይሄ እንዴት ተአምር ይሆናል በእግራችን እጣቢ ብለው ተጸጽተው ንስሐ ገብተው ሰውየውንም ይቅርታ ጠይቀው 11ዱም መነኮሱ እያሉ ነው የተናገሩትና በእነዚህ ቪዲዮዎች ላይ መልስ ሰጥቼ ነበረ። አሁን ግን የመጣሁበት እነዚህን ቪዲዮ መሰረት አድርጌ ልሰራ የመጣሁበት ሀሳብ ምንድን ነው? ምንጩ ምንድን ነው እያልኩ መረምር ነበረ። በእውነት በጣም ነው የሚገርመው። ምክንያቱም ሁለቱም እንግዲህ የሐዲስ ኪዳን መምህራን መጋቤ ሐዲስ እሸቱ ተብለው የሐዲስ ኪዳን መምህር ተብለው የተመደቡ ናቸው። በሰዋስወ ብርሃን ሁሉ በአስተማሪነት ቅዱስ ጳውሎስ መንፈሳዊ ኮሌጅ አስተማሪ እንደነበሩ ሰምቻለሁ። መጋቤ ሐዲስ መባል ቀላል አይደለም። እኛማ ርዕሰ ሊቃውንት ተብለው እኮ ነው ሊቀ ሊቃውንት ተብለው አባ ገብረ ኪዳን ተብለው የመጽሐፍ መምህራን ሆነው የወረደ ነገር እንደዚህ መናገራቸው በእውነት በጣም ነው የሚያሳፍረው። እና ከየት አመጡት የሚለውን ነገር ይሄን ገድለ ተክለ ሃይማኖት ጠቅሼ ያስተምር ነበርና እንደ አጋጣሚ ሳነብ አገኘሁት። አዎ። ስለዚህ እነዚህ የወንጌል መጋቢዎች ሳይሆኑ የእግዚአብሔር ቃል መጋቢዎች ሳይሆኑ የገድል መጋቢዎች ናቸው። ስለዚህ እንዲያውቃቸው ህዝቡ ከዚህ በኋላ የወንጌል አስተማሪ ብሎ ሳይሆን መቀበል ያለባቸው ህዝቡ የገድል አስተማሪ፣ የድርሳን አስተማሪ እንደሆኑ እንዲያውቃቸው ብዬ ነው ሁለተኛ ጊዜ በእነዚህ ሰዎች ቪዲዮ መስራት የፈለኩት። እስቲ በመጀመሪያ ወደ ቪዲዮአቸው ልመልሳችሁና ከዛ በኋላ ያገኘሁትን መረጃ ከገድለ ተክለ ሃይማኖት አሳያችኋለሁ። በእውነት በጣም እንዴት እንዳዘንኩኝ ልነግራችሁ አልችልም። ይሄ ገድለ ተክለ ሃይማኖት ነው። አዎ እንግዲህ በወንጌል አልተጻፈም። ጭቅቅት ጠጡ ተብሎ የእግር እጣቢ ጠጡም ሆነ እርጩ ተብሎ በወንጌል የታዘዘ ነገር የለም። እንዴ የኢየሱስ ደም ፈሶ እንዴት ጭቅቅት ጠጡ ይባላል? የእግር እጣቢ እንዴት እርጩ ይባላል? በእውነት በጣም ነው የሚያሳዝነው። ነገር ግን ይሄ ገድለ ተክለ ሃይማኖት እንደዛ ይላል በእውነት። ስለዚህ እነዚህ ሰዎች የዚህ ገድል አስተማሪዎች ናቸው።
ለዚህ ነው ብዙ ጊዜ ለገድላትና ለድርሳናት በተለይ መጋቤ ሐዲስ እሸቱ አለማየሁ ማብራሪያ ናቸው ያሉትም ከዚህ የተነሳ ነው። እኛም ቢሆኑ እኛንኛው አባ ገብረ ኪዳን የተባሉትም የዚህ መጽሐፍ የዚህ የገድል የድርሳን ሰባኪና አስተማሪ ናቸው። በእውነት ቀጸሉ፣ ሐዲስ ኪዳንና ብሉይ ኪዳንን ተማሩ ብዬ ለመናገር አልደፍርም። ለማንኛውም ወደ ቪዲዮ ልመልሳችሁና ቶሎ ብዬ አጠር ያለውን፣ ማለት ከዚህ በፊት ስላስተማርኩበት አጠር ያለውን ነገር ማብራሪያ እሰጣችኋለሁ። ተባረኩ፣ ተከታተሉ።
እግር ማጠብ የመድኃኔዓለም ትልቁ ስራ ስለሆነ እግር ታጥቦ አይደፋም። በጣም ጽኑ እምነት ያላቸው አባቶቻችን የማንኛውም እንግዳ ቢሆን እጣቢውን ይጠጡታል። ሃይማኖታቸው የክርስቶስ አርአያ ስለሆነ፣ ክርስቶስ ሐዋርያትን ያጠበበት ውሃ ነው ብለው ስለሚያስቡ እንደዚህ ነው። ምክንያቱም ሃይማኖት ትናንትና ዛሬን የሚጋርድባት መጋረጃ የለባትም። የትናንትናው ክርስቶስ ዛሬም አለ፣ ይጠጡታል። እና የእንግዳ እግር እጣቢ አይደፋም ውጭ ሁሉ ቤቱን። አንዳንዶች ዛሬም አሉ ምዕመናን በእውነቱ ማለት ነው፣ የእንግዳ እግር አጥበው ቤታቸውን የሚረጩት። እግር ማጠብ የመድኃኔዓለም ትልቁ ስራ ስለሆነ
እግር በስንክሳር ላይ ይገርማቸዋል። ሁለት ባልና ሚስት ሀብታም፣ በጣም ሀብታሞች ነበሩና ግን በራቸው ክፍት ነው ለድሃ፣ ለመነኩሴ፣ ለካህን፣ ለድሃ ክፍት ነው፣ ይረዳሉ። እና ሌቦች እንዴት እንዝረፋቸው ብሎ ተማከሩ። ቀን እንዳይሄዱ ዙሪያውን ያለው ሕዝብ ቤቱን ይጠብቃል። ዘበኛ የለውም ቤቱ። ዙሪያውን ያለው ድሃው ሕዝብ ዘበኛ ሆኖ ይጠብቃል። በኋላ ምን ዘዴ ፈጠሩ? የለም እነዚህ ባልና ሚስቶ እየሰማችሁ ነው፣ መንፈሳውያን ናቸው። መነኩሴ ካህን ይወዳሉ። ስለዚህ ከላይ የመነኩሴ ቀሚስ የካህን ልብስ እንልበስና ከውስጥ ሰይፋችንን ይዘን ገብተን ከገባን በኋላ እነሱ ሲተኙ እነሱን ገለን ዘርፈን እንወጣለን ብለው ገቡ። ህዳር 14፣ 13 ቀን በተጻፈ ስንክሳር ነው የምላችሁ። አስከናፍርና ማርታ ይባላሉ ባልና ሚስቱ። ከዛ በኋላ ሌቦቹ 13 ናቸው። መጡና እበር ላይ ተቀመጡ። በኋላ ባለቤቱ አየ፣ ደነገጠ። እንግዳ ወዳድ ነው። ለዛውም ደግሞ እንግዶቹ ምንድን ናቸው? መነኮሳት እኮ ናቸው። አባቶቼ ብሎ እግራቸው ላይ ወደቀ። 12ቱ ሐዋርያት ናቸው። አንዱ ጌታ የቱ ነው ንገሩኝ አለ። ወሮ በላ ሽፍታ እኮ ነው የመጣው እኮ ይገርማቸው። በመነኩሴ ቀሚስ ተጠቅሎ በኋላ ገቡ ቤት። በኋላ ባልና ሚስቱ እየተሻሙ እግራቸውን አጠቡ። እንግዲህ የሽፍታ እግር ጭቅቅታም ነው፣ አይለቅም ታውቃላችሁ። ያን ፈትገው መከራቸውን አይተው አጠቡ። እነሱ እግር ሲያጥቡ እግራቸውን አይደለም የሚያዩት እኮ መስኮቱን ነው። በየት በኩል አምልጠን ሰርቀን እንወጣለን ነው። ከዛ በኋላ እጣቢውን ወሰደና እንዴ 13 አባቶች የታጠቡበት ውሃ ዝም ብሎ ይደፋል እንዴ አለና ያንን ውሃ ከብዙ ዓመት ጀምሮ አልጋ ላይ ተጣብቆ የሚኖር በሽተኛ ልጅ ነበር። ወሰደና ደፋው። ልጁ አፈፍ ብሎ ብድግ። ሰውየው ደነገጠ። አረ አባቶቼ እኔ ኃጢአተኛ ነኝ፣ እንደ እናንተ አይነት ቅዱሳን ቤት ልትገቡ አይገባችሁም ብሎ ቁጭ። ሽፍቶቹ በበኩላቸው ብርግግ፣ ቀልባቸው ተገፈፈ። እነሱ ለሌብነት እኮ ነው የመጡት። ማታ ሰው ሲተኛ መስኮት ሰብረው ብር ዘርፈው ሰው ገድለው ሊሄዱ ነው የመጡት። እነዚህን ሰዎች ያ ሰውዬ ማረካቸው። በኋላ እንደገና ደነገጡ። ምንድን ነው የተፈጠረው? ኧረ ይሄ ልጅ 30 ስንት ዓመት አልጋ ላይ ተጣብቆ የሚበላው በሰው እጅ የሚጸዳዳው በሰው እጅ እያገላበጥ ነው፣ በሞትና በሕይወት መካከል ነበረ። እጣቢያችሁን ወስጄ ስደፋበት አፈፍ ብሎ ተነሳ ብሎ ነገራቸው። በኋላ 13 ሽፍታ ወለቅ ያደረጉታል። ለካ ከውስጥ ዳዊት አይደለም ያለው ሰይፍ ነው ያለው። ኧረ እኛ የመጣ ነው ልንዘርፍ ነበር ይቅር በለን ብለው ጫማው ላይ 13ቱ ሁሉ ተላጭተው መንኩሰው 13ቱ ሽፍቶች 13 ጻድቃን ሆኑ፣ ቅዱሳን ሆኑ። አያችሁ።
እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ እንደሰማችኋቸው ነው። ያው አስተምሬበታለሁ። እንደገና ታሪኩን መተረክ አያስፈልገኝም። መላልሳችሁ ቪዲዮን የእነሱን የለቀቁትን ቪዲዮ ልታዩ ትችላላችሁ። እንዳይጠፋባችሁም በዚህ ቪዲዮ ላይ አስቀምጨዋለሁ። ያው ሰምታችሁታል። እንግዲህ ወደ እኔ መረጃ ስመጣ ያው እነዚህ ሰዎች ያሉትን ብለዋል። እንግዲህ የእግር እጣቢ አንደኛው ጠጡ አሉ፣ እርጩ አሉ፣ ህሙማን ይፈወሳሉ አሉ። አባ ገብረ ኪዳን የተባሉት እኚህ መጋቤ ሐዲስ እሸቱ ደግሞ በተረጨ ጊዜ ህመምተኛው አፈፍ ብሎ ተነሳ ብለው ተናግረዋል። በእውነት እንዴት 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 እንዳፈርኩ በቃ ልነግራችሁ አልችልም። አዎ፣ እና ከየት ነው ምንጩ? ከየትኛው መጽሐፍ ነው እነዚህ ሰዎች ያገኙት ብዬ አስብ ነበርና አባ ማን ነው መጋቢ አዲስ እሸቱ ከስንክሳር መጽሐፍ ነው የሚገኘው ብለዋል። ስንክሳርን ይጥቀሱ እንጂ ከገድልም ጭምር ተጽፏል። ይሄ ገድለ ተክለ ሃይማኖት ላይ ተጽፏል። የኔ ይሄ ገድለ ተክለ ሃይማኖት እትም እንግዲህ እንደ ሐሳቡ ያው ነው። ነገር ግን በየዘመናቱ በየዓመተ ምሕረቱ ታትሟል። ይሄ ገድለ ተክለ ሃይማኖት የኔ ገድለ ተክለ ሃይማኖት ለአምስተኛ ጊዜ የታተመ በ2008 የታተመ ነው። አዎ፣ በ2008 ዓመተ ምህረት የታተመ ነው እና ሄዳችሁ ማየት ትችላላችሁ። ገጽ 61 59፣ ገጽ 61 20ኛ ምዕራፍ ላይ ያለ ነው። ገጽ 61 20ኛ ምዕራፍ ቁጥር 62 ላይ ይጀምራል ታሪኩ እና እስቲ ላንብበው። እኛስ አማልክት ሰው መስለው ወደኛ መጡ እንላለን። ግብረ ሐዋርያት የሐዋርያት ሥራ አራተኛ ምዕራፍ ቁጥር 11 ይላል። ፍስሐ ጽዮንም እንደዚህ አትበሉ፣ እኛስ የፈጣሪ አገልጋዮች ነን አላቸው። ይህን ብሎ ከክፋታቸው መለሳቸው። ዳግመኛም ፍስሐ ጽዮን እንዲህ አላቸው፣ ስለ ማደሪያችንም አትጣሉ፣ ከተሰቀለው ሰው ቤት እናድራለን አላቸው። የኃጢአቱን ፍዳ ተቀብሏልና። ይህም ሰው እውነት ነው፣ ለሰው ሁሉ ቤዛ ተሰቀልኩ፣ ጌታዬ ፍርድ እውነት ነው ብሎ ደስ ብሎት ወደ ቤቱ ይዟቸው ገባ። ማዕድ ሰርቶ አቀረበላቸው። ከእነሱ ዘንድ ካሉ ሰዎች ጋር በልተው ጸገቡ። ከዚህ በኋላ ይህ ሰው ውሃ አምጥቶ እግራቸውን አጠበ። የነማን? የነ ፍስሐ ጽዮንን እግራቸውን አጠበ። ሚስቱ በጭንቅ ታማ ነበር፣ ልጁም ጎባጣ ነበር። ዛሬ ከቤቴ የገቡ የኒህ ቅዱሳን ፈጣሪ ያድናችሁ ብሎ የእግራቸውን እጣቢ አምኖ ረጫቸው። ፈጥነው ዳኑ። ምንም እንዳላገኛቸው ሆነው ተነስተው ቆሙ። ይህም ሰው ደስ ብሎት በፊታቸው ወድቆ እጅ ነሳ። እግዚአብሔር እኔን ለማዳን ወደ እኔ ሰደዳችሁ። ታማ የነበረች ሚስቴ መጻጉም የሆነ ልጄ የእግራችሁ እጣቢ በነካቸው ጊዜ ከየመኝታቸው ፈጥነው ተነሱ። ፍስሐ ጽዮንም ሚስትህና ልጅህ ስለኛ የዳኑ አይደለም፣ ሃይማኖትህ አዳናቸው እንጂ በክርስቶስ ላመነ ሰው ሁሉ ይደረግለታልና። እስቲ የእግር እጣቢ ከክርስቶስ ጋር የሚያያዝበት በምን ምክንያት ነው? በክርስቶስ ላመነ ሰው ሁሉ ይደረግለታልና። ክርስቶስ ከእግር እጣቢ ጋር ምን ያያይዘዋል? አሁን የአባ ገብረ ኪዳንም ትምህርት ይሄ እግር እጣቢ ከክርስቶስ ጋራ የተያያዘ ነው አሉ። ክርስቶስ እንዲህ የወረደ ነገር ያደርጋል እንዴ? እርስ በርሳችሁ እግራችሁን ተታጠቡ ብሎ አስተማረ እንጂ የእግር ጥቢያ የእግር እጣቢ ጠጡ ብሎ አስተምሯል? ከክርስቶስ ጋር ማያያዝ ይኸው ተመልከቱ። እና በክርስቶስ ላመነ ሰው ሁሉ ይደረግለታል። በክርስቶስ ማመን ማለት የሰዎችን እግር እጣቢ መርጨት ነው? እንዲህ አይነት ይሄ የአስማት ስራ፣ ይሄ በቃ ያልተማሩ ምግባረ ብልሹ የሆኑ ሰዎች የሚፈጽሙት ተግባር ነው። የእግር እጣቢ እንደውም ወደ ውጭ እንኳን ሲደፋ ቆሻሻ ወዳለበት ቦታ ወይም ደግሞ ወደ ሽንት ቤት ወይ ወደ ሌላ ቦታ ነው እንጂ የሚደፋው ያልሆነ ማንኛውም ቦታ አይደፋም። የእግር እጣቢ ቆሻሻ ነው፣ ጀርም አለው በውስጡ። እንዴት ከክርስቶስ ትምህርት ጋር ሰው ያያይዛል? ይሄን በክርስቶስ ላመነ ሰው ሁሉ ይደረግለታል እንዴት ይባላል? እና አባ ገብረ ኪዳንም ሆኑ መጋቢ ሐዲስ እሸቱ ምንጫቸው እንግዲህ ይሄ ገድለ ተክለ ሃይማኖት ነው ማለት ነው። የገድል ሰባኪዎች ናቸው፣ ወንጌል ያልገባቸው። አዎ፣ ይህን ለመናገር ነው ዛሬ ወደ እናንተ የመጣሁት። ወንጌል ያልገባቸው የገድል ሰባኪዎች አይጠቅሙንም። እንደነዚህ አይነት መምህራን አይበጁንም። እንደገና ሀ ብለው ትምህርት ቤት ገብተው ወንጌል ማጥናት አለባቸው።
አዲስ ኪዳንን እንደገና ከልሰው መማር አለባቸው። ይሄ የክርስቶስ ትምህርት አይደለም። በጣም ነው የሚያሳዝነው። የእግር እጣቢ ጠጡ የሚል ያላዋቂዎች ምክር፣ የደካሞች ከዓለሙ አስተሳሰብ እንኳን ርቀው ያሉ የወደቁ ሰዎች አስተሳሰብ ነው። አሁን እነዚህ ሰዎች እንግዲህ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን በመምህርነት ሊቀመጡ አይገባም። አዎ፣ አንድ ምዕመን የማያስበውን ሐሳብ ነው እነዚህ ሰዎች በዚህ በሚዲያ አውታር ያሰራጩት። ቆሻሻ ጠጡ፣ ቆሻሻ እርጩ ብለው። ምን ጠፋና ነው የኛ ህዝብ የእግር እጣቢ ውሃ የሚጠጣው? እንኳን የእግር እጣቢ ውሃ ዛሬ እኮ ዓለም ሰልጥኖ ማለት የውሃ ልማት የመስኖ ውሃ እያስገባ የቧንቧ ውሃ ሁሉ በየገጠሩ እኮ ገብቷል። ለምን? የወንዝ ወራጅ ውሃ እንዳይጠጣ ህዝቡ፣ ልዩ ልዩ በሽታ ባክቴሪያ እንዳይገለው ህዝባችንን ከማሰብ የውሃ ልማት እያቋቋመ ቧንቧ እየዘረጋ ገጠሪቱ ኢትዮጵያ ውስጥ ሁሉ አሁን የቧንቧ ውሃ ገብቷል። እነሱ ግን primitive ሆነው ወደኋላ የእግር እጣቢ ጠጡ እርጩ ሲሉ በእውነት በጣም እንደገና ደግሞ ከክርስቶስ ትምህርት ጋር ማያያዝ፣ ይህ አሁን በእውነት አዲስ ኪዳን ቀጸለ ከተባለ ሰው፣ አዲስ ኪዳን መምህር ነው ከተባለ ሰው ይጠበቃል? ይጠበቃል? በእውነት እንዴት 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 እንዳዘንኩ ልነግራችሁ አልችልም። እና ምንጩ ምንድን ነው? ይኸው ይሄ ገድለ ተክለ ሃይማኖት። ለዚህ ነው ገድላትና ድርሳናት ይቺ ቤተክርስቲያን አያስፈልጋትም፣ አሽቀንጥራ እነዚህን ተረቶች መጣል አለባት የምንለው ለዚህ ነው። ይሄ እኮ የሚናቅ የመጀመሪያ ትምህርት እንኳን አንለው። ይሄ እንደ ዓለማዊ ትምህርት በከንቱ ፍልስፍና እንኳን አይባልም። የዓለማዊ ትምህርት ራሱ ከንቱ ፍልስፍና ነው። የሚናቅ የመጀመሪያም እንዳይባል የመጀመሪያ ትምህርት አይደለም። የነ መጋቢ ሐዲስ እሸቱ የነ አባ ገብረ ኪዳን ይሄ ቆሻሻ ውሃ እርጩ ጠጡ የሚል የመጀመሪያም ትምህርት አይደለም። ይህን ከየት እንዳገኙት እኔ አላቅም። የአጋንንት ትምህርት ነው። የአስማተኛ የጠንቋይ ትምህርት ነው። ያው እንደነገርኳችሁ ታምራት ገለታ የተባለ ሰው አሁን ቅጣቱን ተቀብሎ ከእስራት ስለተፈታ ነፃ ነው እንጂ እሱም የእግር እጣቢ ያጠጣ ነበረ። ይህ የጠንቋዮች እሴት ነው። የጠንቋዮች ትምህርት ነው። አስማተኛ የሚሰራው ስራ አጋንንት አፈር ያስበላል፣ አመድ ምሴ አመድ ነው ብሎ አመድ ያስጠጣል፣ ቆሻሻ ያስጠጣል። ይሄ ከአጋንንት ነው። በኢየሱስ ስም ተገስጾ መውደቅ ያለበት ነው። በእውነት ደግሞ በአደባባይ እስቲ በቲክቶክ የእግር እጣቢ ጠጡ እርጩ ይባላል። እግዚአብሔር ይገስጸው ለዘላለም። ስለዚህ ወዳጆቼ ሆይ እንድንጠነቀቅ፣ እንዲህ ካለ ነገር እንድንጠነቀቅ ዛሬ ይሄን አበክሬ ልነግራችሁ ፈልጋለሁ። እና ይሄ ነው ኮተት በቤተ ክርስቲያኒቱ ላይ ያመጣው። ይሄ ኮተት ይሄን የመሰሉ አሁን ገድለ ተክለ ሃይማኖት፣ ገድለ አርሴማ፣ ገድለ ገብረ መንፈስ ቅዱስ፣ ገድለ ክርስቶስ ሰምራ ኮተት በሙሉ ኮተቶች ናቸው። ገድላት ድርሳናት ለምንም አይሆኑም። በቃ ቤተ ክርስቲያኗን ያቆሸሹ ይኸው መምህራን የተባሉ ሰዎች እንኳን ያቆሸሸ አስተሳሰብ ያስያዙ እነዚህ ናቸው። ነገር ግን መጽሐፍ የሚለን ምንድን ነው? መጽሐፍ የሚለን ምንድን ነው? መጽሐፍ እኮ የሚለን ላሳያችሁ አንድ ከመጽሐፍ ቅዱስ እንኳን አይደለም ቆሻሻ እርጩ ልንል ጠጡ ብለን ልንል የሙሴን የሂሶጵ ውሃ እንኳን አንሰብክም፣ ዛሬ አንሰብክም። አሁን በብሉይ ኪዳን ዘመን እንግዲህ ሙሴ በሂሶጵ እርጨኝ ከበረዶም ይልቅ ነጭ እሆናለሁ ይላል። የክርስቶስ ኢየሱስ ደም ከመምጣቱ በፊት ክርስቶስ ኢየሱስ ደም ከመምጣቱ በፊት በሂሶጵ እርጨኝ ከበረዶም ይልቅ ነጭ እሆናለሁ ብሎ ተናግሯል። ማን? ዳዊት። ምክንያቱም የኢየሱስ ደም እስኪመጣ ድረስ የስጋ መንጻት የሚገኘው በሂሶጵ ነው። በተነገረው መሰረት የብሉይ ኪዳን ካህናት በዛ ነበረ መንጻትን፣ ያውም የስጋ መንጻትን ነው።
የሚያደርጉት የነበረው። እና ከዚህ አንጻር ዳዊት ምን አለ? በሂሶጵ እርጨኝ ከበረዶም ይልቅ ነጭ ሆናለሁ ብሎ ተናግሯል። መዝሙር 50 በቅንፍ 51 ቁጥር 6 ላይ እነሆ እውነትን ወደድህ፣ የማይታይ ስውር ጥበብን አስታወቅከኝ፣ በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ ሆናለሁ። ይህንን እንኳን አናደርግም። አሁን ሂሶጵ ቢኖር፣ አዎ፣ አሁን ሂሶጵ እንግዲህ ጀርም የለበትም፣ ቆሻሻ ነገር የሰው እግር እጣቢ የለበትም። አዎ፣ ቢረጭ ግን ውጤት ስለማያመጣ አንረጨውም፣ አናበረታታም ሰዎችን። አዎ፣ እና ለምን ብለን ስንል የክርስቶስ ደም ስለመጣ ማለት ነው። እነዚህ ሰዎች እኮ እዚህም ጋር አልደረሱም። አይደለም የክርስቶስ ደም ጋር እዚህ ጋር እንኳን አልደረሱም። ሙሴ ዘመን ጋር እንኳን የሉ። አሁን እነዚህ መምህራን እንላቸዋለን። ደግሞ እኮ መቆጣታቸው የተሐድሶ መናፍቃን ምናምን ሁል ጊዜ መጋቤ ሐዲስ እሸቱ እንደተቃወሙ ነው። ተሐድሶን ይቃወማሉ፣ ጴንጤን ይቃወማሉ። ነገር ግን እሳቸው ጋር ሲደርሱ፣ እሳቸው ጋር ሲሆን ግን ቆሻሻ የእግር እጣቢ እርጩ ብለው ያስተምራሉ። ይሄ የገድል ሰባኪ ናቸው። መጋቤ ሐዲስ አልላቸውም። መጋቤ ገድል ወድርሳን ነው የምላቸው። እኛንኛውንም አባ ገብረ ኪዳን መጋቤ ገድል ወድርሳን እዚህ ጋር እንኳን አልደረሱም። በሂሶጵ እርጨኝ ከበረዶም ይልቅ ነጭ ሆናለሁ አለ። የተፈቀደ ነበር የዛን ጊዜ በነ ዳዊት ዘመን፣ በነ ሙሴ ዘመን ማለት በብሉይ ኪዳን ዘመን። አሁን በአዲስ ኪዳን ግን ዕብራውያን 9 ጋር ሄደን ስንመለከት የእግዚአብሔር ቃል እንዲህ ነው የሚለው። አዎ፣ ስላስተማርኩበት ብዙ ሊሄድበት ስላልፈለግኩ ነው። የእግዚአብሔር ቃል እንዲህ ነው የሚለው። ሙሴ እንዴት አድርጎ ይረጭ እንደነበረ ይናገራል። ዕብራውያን 9 ቁጥር 19 ላይ ሙሴም ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችና የፍየሎችን ደም ከውሃና ከቀይ የበግ ጠጉር ከሂሶጵ ጋር ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ሁሉ ላይ ረጨው ይላል። በምን? በመጽሐፉና በሕዝቡ ሁሉ ላይ ረጨው። እግዚአብሔር ያዘዘላችሁ ምን? የኪዳን ደም ብሎ ነው በመጽሐፉና በሕዝቡ ላይ የረጨው። ይሄ ጭቅቅት ታዲያ የኪዳን ደም ነው ልንለው ነው? እግዚአብሔር አዟል ጭቅቅት ጠጡ ብሎ፣ እርጩ ብሎ እግዚአብሔር አዟል። በእውነት አሁን እነዚህ ሰዎች ካህናት ተብለው መቀመጥ ነበረባቸው? በእውነት መንግስት እንኳን በትክክል ቢከታተላቸው ያስራቸዋል። እኔ በየመስኖ እያዘጋጀው የውሃ ልማት ቧንቧ እየዘረጋው እናንተ ቆሻሻ ጠጡ ትላላችሁ፣ normal አይደላችሁም ብሎ እርምጃ ይወስድባቸዋል። አይደለም ቤተ ክህነት ግን ተኝቷል። ያሳዝናል። እና ይኸው የሙሴ እንኳን የኪዳን ደም የበግ ጠጉር ከሂሶጵ ጋር ይዞ እግዚአብሔር ያዘዘላቸው የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ሁሉ ላይ ረጨው ብሎ ነው የሚለው። በብሉይ ኪዳን ዘመን ነው ይሄ እንግዲህ የሆነው፣ ረጨው። ከዛስ በኋላ እንዲሁም በድንኳኒቱና በማገልገያው ዕቃ ሁሉ ደምን ረጨ። ከምንና ከምን የሆነ ደም? የጥጆችና የፍየሎች ደም ከውሃና ከቀይ የበግ ጠጉር ከሂሶጵ ጋር ይዞ ነው የሚለው። ይህንን ደም ነው የረጨው በብሉይ ኪዳን ዘመን። ይሄ ስርዓት ነበረ ማለት ነው። እግዚአብሔርም በዛን ዘመን በብሉይ ኪዳን ያዘዘው የኪዳን ደም ነው። በአዲስ ኪዳን ግን አልታዘዘም። በዚህ ስርዓት እንኳን ሰዎች ቢሆኑ የክርስቶስን ደም ነው የምንሰብካቸው። በዚህ በክርስቶስ ኢየሱስ ደም ተረጭተው እንዲድኑ ነው የምንሰብካቸው እንጂ በዚህ እንኳን አንሰብክ። ከዚህም የወረደ ጭቅቅት እርጩ ብለው ያስተምሩ እነዚህ ሰዎች በጣም ነው የሚያሳዝነው። ይኸው እንዲሁም በድንኳኒቱ በማገልገያ ዕቃ ሁሉ ደምን ረጨ ይላል። እንደ ሕጉም ከጥቂቶች በቀር ነገር ሁሉ በምን ይነጻል? በደም ይነጻል። በደም ይነጻል በሚል ነው እንግዲህ። ነገር ግን ይሄ የተረጨው ደም ኃጢአትን የሚያነጻ ሁለንተናዊ መንጻትን የሚያመጣ አይደለም። ለምን? የፍየል እና የጥጃ ደም ስለሆነ ከጥቂቶች ሁሉ በደም ይነጻል፣ ግን ተስፋን ይሰጣል። የክርስቶስን ተስፋ ያን የሚፈሰውን ደም ያሳያል ማለት ነው። እና ደም ሳይፈስ ምን የለም ይላል፣ ስርየት የለም።
ትክክለኛው ስርየት የመጣው የኢየሱስ ደም በፈሰሰ ጊዜ ነው። ወንጌል እንዲህ ነው የሚያስተምረው። በስሙ ይላል እኮ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል። እናንተም ለዚህ ምኖች ናችሁ? ምስክሮች ናችሁ። ይሄው የመጽሐፉ ቃል እንዲህ ነው የሚናገረን። ስርየት መጥቷል። የማ ደም ፈሶ? የኢየሱስ ደም ፈሶ። ለዚህ ነው ራሱ ባለቤቱ ክርስቶስ ኢየሱስ ምን አለ? እግዚአብሔር የተመሰገነ ይሁን ለዘላለም። ራሱ ባለቤቱ ክርስቶስ ኢየሱስ፣ አዎ፣ ክርስቶስ መከራ ይቀበላል፣ በሶስተኛው ቀን ከሙታን ይነሳል። በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ምስክሮች ናችሁ። በስሙ ነው ንስሐና የኃጢአት ስርየት ያለው። ለምን ብላችሁ ብትሉ የኢየሱስ ደም ነው የፈሰሰው። የኮርማዎች፣ የጥጆች፣ የፍየሎች አይደለም። እዚህ ጋር ደርሰናል እኛ። የኢየሱስ ደም ነው የፈሰሰልን። አይደለም ጭቅቅት ልንረጭ። ኦርቶዶክስ ቤተክርስቲያን ውስጥ የሚሰሩ ካህናት አሉ። ኪዳን ደግሞ ውሃ የሚረጩ፣ የቄሱን ውሃ እንኳን አንረጭም። ቄደር የሚሉትን እንኳን አንቀበልም። እንኳን አይደለም ጭቅቅት ልንረጭ እንፈወሳለን ብለን፣ እንኳን አይደለም ጭቅቅት ጠጡ ልንባል። አሁን እነዚህ እኔ መምህራን ብያላቸው ተቀመጡና ተማሩ ሀ ብላችሁ ብዬ ነው የምናገረው። በእውነት ትልልቅ ሰዎች ናቸው፣ አከብራቸዋለሁ። በቆሎ ትምህርት ቤት ሳይደክሙ አልቀሩ። ነገር ግን ጭቅቅት መስበካቸው አሳዝንም እንዴ! የተላኩ ሐዋርያት እኮ በስሙ ንስሐና የኃጢአት ስርየት ነው የሰበኩት በደሙ። እዚህ ጋር በደሙ ንስሐና የኃጢአት ስርየት እንዳለ ለዓለም የሚሰብከውን አማኝ መናፍቅ፣ ከሃዲ፣ ጡት ነካሽ የተለያየ እያልን እኛ ግን ጭቅቅታችንን እንሰብካለን። የእግር ጭቅቅት ያድናል። የእግር ጭቅቅት ተረጩ። አጋንንት የአጋንንት ትምህርት ነው ይሄ። የአውሬው የሉሲፈር ይሄ ተረተኛው በየዋሻው የቃዡ ሰዎች የጻፉት ጽሑፍ ነው። ለኦርቶዶክስ ሕዝብ አልመኝለትም። እኔ የምመኝለት የክርስቶስ ደምን እስኪያገኝ ድረስ የቧንቧ ውሃ ተዘርግቶለት እንዲጠጣ። ቆሻሻ ውሃ እንዴት እመኝለታለሁ? እባክህ ያሳዝናል። በስሙ ነው ንስሐና የኃጢአት ስርየት። ይሄን እስካልሰበክ ድረስ ሃይማኖት አለኝ ብትል ውሸት ነው። እዚህ ጋር እንኳን አልደረስም። እኛ የሙሴ ሂሶፕ ላይ እንኳን አልደረስንም። እግዚአብሔር ያዘዘላቸው የኪዳን ደም ብሏል። በዛን ዘመን ልክ ነው ያዘዘላቸው የኪዳን ደም። አሁን ግን የኪዳን ለውጥ አድርገናል። ኪዳናችን ኢየሱስ ነው። በዘላለም ኪዳን ደም ነው ክርስቶስ ለበጎች ትልቅ እረኛ የሆነው። አዎ ለአዲስ ኪዳን የሚሆን ደሜ ነው ስጋዬ ነው ብሉት ነው ያለው። እንደገናም ደግሞ ረጨን እኮ ከአቤል ደም ይልቅ ዕብራውያን 9 ዕብራውያን 12:24 ላይ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። የኢየሱስ ደም እኮ በዓለም ሁሉ ተረጭቷል። አየህ፣ የሚሻለውን ሊናገር ለአንተ ሊማልል ሊናገር ልጅ ነው ብሎ በአብ ፊት ሊያስተዋውቅህ ዋጋ ተከፍሎለታል። መንግስተ ሰማያት ይገባል ብሎ። ለዚህ እኮ ነው ፈያታዊ ዘየማን ማለት በክርስቶስ ቀኝ የተሰቀለው በማመኑ ምክንያት ዛሬ ከኔ ጋር በገነት ትሆናለህ የተባለው። ደሙን ኪዳኑን በማመኑ እኮ ወንጀለኛው ቋንጃ ቆራጩ ከኔ ጋር በገነት ትሆናለህ ተባለ። ብቃት አለዋ የክርስቶስ ደም። አየህ፣ ይህን ካልሰበከች ኦርቶዶክስ ቤተክርስቲያን ዜሮ ናት። አዎ እንደነዚህ ያሉ መምህራን ገና በተረት ተረት ውስጥ ተወዝፈው ያሉ ናቸው። እየዋኙ ተረትን ገድልና ተረት የመጽሐፍ ማብራሪያ ነው፣ የመጽሐፍ ቅዱስ ማብራሪያ ነው ብለው ደግሞ ያወራሉ። ያሳዝናል። በጣም ነው የሚያሳዝን። የኢየሱስ ክርስቶስ ደም እኮ ከዛ መልስ ምንድን ነው የሚያደርገው? በኤፌሶን መጽሐፍ ላይ ማለት ብዙ ስላስተማርኩት ልደግመው አልፈልግም። በኤፌሶን መጽሐፍ ላይ እንዲህ ይላል። አዎ ኤፌሶን 5 ቁጥር 25 ጀምሮ ባሎች ሆይ ክርስቶስ ደግሞ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ ካለ በኋላ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ።
እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ነው የሚለው። ለራሱ የምትቀርብ ቤተ ክርስቲያን በውሃና በቃሉ የምትቀደስ ናት። በውሃና በቃሉ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። ስለዚህ ሰዎች የሚቀደሱት በቃሉ ነው፣ በደሙ ነው። ራሱን አሳልፎ በሰጠው በኢየሱስ ደም ያለ ነውር ቤተክርስቲያን እንድትሆን፣ ያለ ነቀፋ። ቤተክርስቲያን ስል ደግሞ ጣራና ግድግዳ እንዳትሉ፣ ጉልላት፣ ካቴድራል። እኛ ምዕመናን ነን ቤተክርስቲያን የምንባል። በቃሉ ነው የምንቀደሰው። ቃሉን መርጨት ሲገባ፣ እንደገና ደግሞ የተረጨውን ደም ማስተዋወቅ ሲገባ የእግር እጣቢ ጭቅቅት በካልሲ የታሸገ የቆሸሸ የሰዎች የእግር ጭቅቅት ፈወሰ ማለት ካባ ደርቦ አሳፋሪ ነው። አይልመዳችሁ፣ ንስሐ ግቡ ኑና እባካችሁ። እዛም በተናገራችሁበት በቲክቶክ ሚዲያም ሆነ በዩቲዩብ እንደገና ተሳስቼ ነው፣ አዎ ቤተ ክርስቲያኗን አሰድቤያለሁ፣ አዎ የተረጨው እንደማስተዋወቅ ሲገባኝ በቃሉ ሰዎች ነጽተው እንዲቀደሱና ክብርት ቤተ ክርስቲያን የፊት መጨማደድ የሌለባት ለክርስቶስ የተዘጋጀች ቤተክርስቲያን ሊሆኑ ሲገባ ጭቅቅት ተረጩ ብያለሁ፣ ይቅር በሉኝ ብላችሁ ይቅርታ ልጠይቁ ይገባል። ማንም አይሰማችሁም ከዚህ በኋላ። በጣም ነው የሚያሳዝነው። አማኙ ክፍል ይኸው ይሄንን ነው የሚረጨው። የተረጨውን ደም ነው የሚያስተዋውቀው። የቃል መንጻት ከቃሉ ቃሉ እንደሚያነጻ ቃሉ እንደሚቀድስ ያመነ ነው። ስለዚህ ይህን ተረታችሁን አሽቀንጥሮ ጥሎታል። ተረት የሆነ እዚህ ተረት ውስጥ እኮ ስለዋኛችሁ ነው አልወጣ ብላችሁ ጭቅቅት የምትሰብኩት። በእውነት በጣም ነው ማፍረው። እናንተ ለጭቅቅት ያላፈራችሁን ይሄን ለመናገር አፍራለሁ። ደግሞ የአዲስ የብሉይ ኪዳን መምህር እና ማለት አስተምሬበታለሁ። ነገር ግን አሁን እንዲህ የሚያናግረኝ ይህን የእነሱን ትምህርት ይሄ ገድሉ በቃ ምስክር ሆኖ መረጃ ሆኖ ስላገኘሁት ነው። ከዚህ አግኝተው ነው። ከዚህ ይኸው ሰጥቻቸዋለሁ፣ መረጃውን አትርሱ። ስለዚህ ለዚህ ነው ገድልና ድርሳን አያስፈልጋችሁም የምንላችሁ። እና እባካችሁ ይሄ ወደ አጋንንታዊ ትምህርት ነው የሚወስዳችሁ። ከሰይጣን ተዋርሶ የሰይጣንን ተዋርሶ ነው የሚሰጣችሁ። ይሄ ግን አንጽቶ ቀድሶ ለክርስቶስ ቀን የተዘጋጃችሁ የክርስቶስ ሙሽሪት ያደርጋችኋል። ይሄ ቃል 66ቱ ቅዱስ መጽሐፍ ይበቃችኋል፣ ይበቃናል። ይሄ ነው የዛሬው መልእክቴ። ከበፊቱ ትምህርት ጋር አያይዛችሁ አጥኑት፣ ተጠቀሙበት እላለሁ። ተባረኩ። ለነ መጋቤ ሐዲስ እሸቱ አለማየሁና ለርዕሰ ሊቃውንት አባ ገብረ ኪዳን ደግሞ ንስሐ መግባትን ይስጣቸው፣ ሰው ያድርጋቸው እግዚአብሔር። ደግሞ አስተማሪ ነን ብለው መድረክ ላይ ይለፈልፋሉ። በእውነት እኔ ሲኖዶስ ቢሆን ገስጬ አስቀምጣቸው ነበረ እንዳያገለግሉ። በጣም ነው የሚያሳዝነው። በጣም እነሱ እንዲከሳቱ አስቡ። ዲያቆናቱ፣ ቀሳውስቱ ምን ሊሉ እንደሚችሉ እና በጣም በጣም ነው ማዝነው። ተባረኩ። ወዳችኋለሁ። Share አድርጉ፣ ስጧቸው ይህን ቪዲዮ። ዘመናችሁ ይባረክ። አሜን።